እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐነክሙ እግዚአብሔር በፍስሐ ወበሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት ዕለተ ማክሰኞ፣ የሰኞ ማግስት። ይህ ዕለት የጥያቄ ቀንና የትምህርት ቀን በመባል ይታወቃል። በዕለተ ሰኑ ባደረገው አንጽኦተ ቤተ ክርስቲያን መቅደስም ፈሪሳውያን ቀርበው ከቤተ ሌዊ ሆነህ ክህነትን ምክንያት አድርገህ፣ ከቤተ ይሁዳ ሆነህ ንግስናን ምክንያት አድርገህ እንዳይባል ከሁሉም ወገን አይደለህም። ማስተማርህ ተአምር ማድረግህ ግን ቤተ መቅደስ ማጽዳትህንም በየትኛው ስልጣንህ ነው ብለው ስለጠየቁት የጥያቄ ቀን ይባላል። ፈሪሳውያንን ጌታችንን ከገሊላ ወገንም ይመስላቸው ነበር እንጂ ከቤተ ይሁዳ መሆኑን አያውቁም ነበር። የዮሐንስ ወንጌል ምዕራፍ 7 ቁጥር 5። ስለዚህም የቤተ መቅደስም ስርዓትም ማስጠበቅ የሌዋውያን የካህናቱ ስልጣን ነው። የሀገርንም ስርዓት ማስጠበቅ ደግሞ የነገደ ይሁዳ የነገስታቱ ስልጣን ነው። አንተ ከነዚህ ወገን ሆነህ ተቀብተህ ስትሾም አላየንምና በየትኛው ስልጣን ነው ይህንን የምታደርገው ብለው ጠይቀውታል። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 27፣ የማርቆስ ወንጌል ምዕራፍ 11 ቁጥር 22 እስከ 33፣ የሉቃስ ወንጌል ምዕራፍ 20 ቁጥር 18። ጌታችንን ግን ንግስናንም ሆነ ክህነትንም የባህሪው እንጂ እንደ ምድራውያንም በመቀባት ያገኘው አይደለም። ስለዚህ ጌታችን መልሶ ለጠየቁት ፈሪሳውያንም አንድ ነገር እጠይቃችኋለሁ፣ እናንተ ብትነግሩኝ በማን ስልጣን እነዚህን እንዳደርግም እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም ከሰማይ ነው ብንለው ለምን አልተቀበላችሁትም? ሕዝቡም ይለናል። ከሰው ነው ብንለው ሕዝቡ ሁሉ ዮሐንስ እንደ ነቢይ ያከብሩታል፣ እንደ መምህርነቱ ይፈሩታልና፣ ሕዝቡንም እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም በማን ስልጣን እነዚህን እንደማደርግ እኔም አልነግራችሁም አላቸው። ነገርን ለመረዳት የቀረበን ሰው ብዙ ምሳሌ አምጥቶ ማስተማር ይገባል። የፈሪሳውያን ጥያቄ ግን ክፋትን የተመላበት ስለነበረ መልስ አልሰጣቸውም። በዚህ ዕለትም ጌታችን ረጅም ትምህርትን በማስተማሩ የትምህርት ቀንም ይባላል። ቀድሞ እንዳልነው የሃይማኖትም ሚስጥርም ለማወቅ የሚሹትን፣ ደክመው የበደሉንን፣ ከፍቅረ እግዚአብሔር የራቁትንም ትኩረትን በመስጠት ሊረዱት በሚቻላቸው ትምህርትም ማስረዳት ይገባልና ይህንንም ሊያስተምር አርአያ ሊሆን ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 28፣ በማቴዎስ ወንጌል ምዕራፍ 25 ቁጥር 46፣ በማርቆስ ወንጌል ምዕራፍ 12 ቁጥር 22፣ በማርቆስ ወንጌል ምዕራፍ 13 ቁጥር 37፣ የሉቃስ ወንጌል ምዕራፍ 20 ቁጥር 9፣ የሉቃስ ወንጌል ምዕራፍ 21 ቁጥር 38 ላይ የሚገኘው ሁሉ የማክሰኞ ወይም የሰኞ ማግስት ትምህርት ነው። አምሃ ስላሴ ወይም መኩሪያ ተስፋዬ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐነክሙ እግዚአብሔር በፍስሐ ወበሰላም። 9 ሰዓት ሲሆን አባቱ ሆይ በመስቀል ሆነህ አባት ሆይ ድምፅን በማሰማት አባት ሆይ ነፍስህን ሰጠህ አባት ሆይ ከዋክብት ከሰማይ በሙሉ ረገፉ፣ ጨረቃና ፀሐይ ደም ባጎረፉ፣ ብርሃናት ጨለሙ ከሰው ተለያዩ። ስጋን በመስቀል ላይ ተገልጦ ስላዩ። 9 ሰዓት ሲሆን አባቱ ሆይ በመስቀል ሆነህ አባት ሆይ ድምፅን በማሰማት አባት ሆይ ነፍስህን ሰጠህ። አባት ሆይ ጌታችን ክርስቶስ በመስቀል ላይ ሳለ አሰምቶ ጮኸ ተጠማሁ እያለ። ማርና ወተትን የሚመግበው ሐሞት አመጡለት ይቅመሰው ብለው። 9 ሰዓት ሲሆን አባት ሆይ በመስቀል ሆነህ አባት ሆይ ድምፅን በማሰማት አባት ሆይ ነፍስህን ሰጠህ። አባት ሆይ አካሉ ሲወጋ ውሃ ደም ፈሰሰ፣ በምድር ተረጭቶ ዓለምን ቀደሰ። የእስራኤል ሴቶች ዋይ ዋይ ሲሉልህ ለነሱ አሰብክ እንጂ ላንተ አላሰብክም። 9 ሰዓት ሲሆን አባት ሆይ በመስቀል ሆነህ አባት ሆይ ድምፅን በማሰማት አባት ሆይ ነፍስህን ሰጠህ። አባት ሆይ እናት ስታለቅስ በመስቀል ስር ሆና ዮሐንስን ሰጠ ጠብቆ እንዲያጽናና። መላእክትም ታዩ አጋንንትም ሸሹ፣ የአይሁድ ሰራዊት ፈርተው ተረበሹ። 9 ሰዓት ሲሆን አባት ሆይ በመስቀል ሆነህ አባት ሆይ ድምፅን በማሰማት አባት ሆይ ነፍስህን ሰጠህ። አባት ሆይ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐነ ሐክሙ እግዚአብሔር በፍስሐ ወበሰላም።